እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን ስለ ዛሬው ቀን፣ በዚህም ደግሞ ስለሚደረገው ፕሮግራም፣ በዚህ ስለሚደረገው መልካም ሐሳብ፣ ያንተ ሐሳብ በጌታ በኢየሱስ ስም እናመሰግንሃለን። አባት ሆይ እነሆ ይህንን ጋብቻ የጀመርከው አንተ ነህ። ሰዎች ጠይቀው ሰዎች ለምነው የሰጠህን ነገር ሳይሆን ያስፈልጋችኋል፣ ይጠቅማችኋል፣ መልካም ነው ብለህ የሰጠህን አንተ ያቋቋምከው institution ስለሆነ እናመሰግንሃለን። ደግሞ በፊትህ እነሆ መልካሙን ነገር ለመቀበል እግዚአብሔር አምላካችንና አባታችን ሆይ ባሎች በፊትህ የሚገባንንና መሆን ያለብንን ከቃልህ ልንማር በዛሬው ቀን ደግሞ ተሰብስበናል። እግዚአብሔር አምላካችንና አባታችን ሆይ ራስ እንድንሆን፣ መሪ እንድንሆን፣ ወዳጅና አፍቃሪ እንድንሆን በሰጠህን assignment መሰረት እግዚአብሔር ሆይ ለትዳር አጋሮቻችን መልካም ባሎች የምንሆንበትን አቅም እንድትሰጠን እነሆ ዛሬ በፊትህ አለና ጸጋና ምሕረት አብዛልን። ለሚስቶች እህቶቻችን ደግሞ እግዚአብሔር አምላካችን ሆይ እንደ ቃልህ እግዚአብሔር ሆይ መሆን የሚችሉበትን መኖር የሚችሉበትን አቅም ዛሬ እንድታስታጥቅ እግዚአብሔር አምላካችንና አባታችን ሆይ እንለምንሃለን። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ እርስ በርሳችሁ እነሆ የምትከባበሩ የምትገዛዙ እንድትሆኑ ተብሎ በቃልህ እንደተጻፈ ላንተ ካለን አክብሮታዊ ፍርሃት የተነሳ እርስ በርሳችን የምንከባበርበት የምንቀባበልበት ጸጋና መንፈስ እንድታበዛልን በኢየሱስ ስም እንጸልያለን። ኢየሱስ ክርስቶስ ለቤተ ክርስቲያን ራሱን አሳልፎ እስከ መስጠት ድረስ እንደወደዳት ለባል ለሆነው ለኛ ደግሞ ራሳችንን በመስጠት ልክ እንድንወድ ስለሰጠህን ስለዚህ assignment ጸጋና ኃይል እንድትጨምርልን ዛሬ በፊትህ አለን። በጌታ በኢየሱስ ስም ይህ መንፈስ በእያንዳንዳችን ላይ እንዲያርፍ፣ በደከምንበት ድካም ጸጋ እንድታበዛልን፣ በጥንካሬያችን ሌላ ጥንካሬ እንድትጨምርልን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ዛሬ ያለንን ፕሮግራም፣ ዛሬ ያለንን ጊዜ የማንረሳው ጊዜ እንዲሆን፣ የምናስታውሰው ጊዜ እንዲሆን፣ ሊፈርሱ ያሉ ቤቶች የሚታደሱበት፣ እነሆ የደከሙ ጉልበቶች የሚጠነክሩበት፣ በጌታ በኢየሱስ ክርስቶስ ስም ሊፈርስ ያለ ቤት የሚታደስበት ጸጋና ኃይል እንድትሰጠን እንጸልያለን። በፈረሰው ቅጥር ላይ አንተ እንድትቆም እግዚአብሔር ሆይ እነሆ በጌታ በኢየሱስ ስም ሰይጣን የሚያፍርበት ሰይጣን የሚከስርበት ታሪካዊ ቀን ሆኖ እንዲያልፍ በጌታ በኢየሱስ ስም እንለምንሃለን። እግዚአብሔር አምላካችንና አባታችን ሆይ ለትዳር ጓደኞቻችን መልካም ባሎች እንድንሆን በነገር ሁሉ በቤታችን በመልካም ምሳሌ እነሆ በበጎ ነገር እግዚአብሔር ሆይ ጠንክረን የምንታይበትን ጸጋ፣ ኃይል፣ ጉልበት፣ አቅም እንድትጨምርልን በኢየሱስ ስም እንለምንሃለን። ይህንን አጋጣሚ አንተ እንድትጠቀም መንፈስ በመካከላችን ህልውና በመካከላችን እንዲኖር በጌታ በኢየሱስ ስም እንለምንሃለን። ተርፎ ያለውን ጊዜ ተርፎ ያለውን ሰዓት ሁሉ አንተ ተቆጣጠር። ላንተ አደራ አሳልፈን ሰጠን። በጌታ በኢየሱስ ስም አሜን።
አቀበት ሜዳ ገደላ ገደል የታለፍንበት የሚረሳ አይደል። ነዳፊው እባብ ነካሹ አውሬ ስንት አስረገጠኝ በዚህ በእግሬ። የሰማይ አምላክ አቤት ምሕረቱ ማድረግ ይችላል ደካማን ብርቱ። በሱ ሆናችሁ ያያችሁ ብዙ በእልልታ ሆታ ምስጋናን አብዙ። ጌታ ኢየሱስ መድኃኒቴ መካሪ ወንድም ወላጅ አባቴ የሆነልኝ ሁሉ በሁሉ ቆርቁሮኛ ያውቅ ጸባይ አመሉ ጣቱን በመያዝ ዳዴ ተምሬ ቆሜ ለመሄድ ሆነልኝ ዛሬ። የጥንቱ አባት የልጅነቴ ዛሬም ላክብር በአንደበቴ። ጣቱን በመያዝ ዳዴ ተምሬ ቆሜ ለመሄድ ሆነልኝ ዛሬ። የጥንቱ አባት የልጅነቴ ዛሬም ላክብር በአንደበቴ። አቀበት ሜዳ ገደላ ገደል የታለፍንበት የሚረሳ አይደል። ነዳፊው እባብ ነካሹ አውሬ ስንት አስረገጠኝ በዚህ በእግሬ። የሰማይ አምላክ አቤት ምሕረቱ ማድረግ ይችላል ደካማን ብርቱ። በሱ ሆናችሁ ያያችሁ ብዙ በእልልታ ሆታ ምስጋናን አብዙ። ጌታ ኢየሱስ መድኃኒቴ መካሪ ወንድም ወላጅ አባቴ የሆነልኝ ሁሉ በሁሉ ቆርቁሮኛ ያውቅ ጸባይ አመሉ ጣቱን በመያዝ ዳዴ ተምሬ ቆሜ ለመሄድ ሆነልኝ ዛሬ። የጥንቱ አባት የልጅነቴ ዛሬም ላክብር በአንደበቴ። ስላወጣኸኝ ተራራ ስላሳለፍከኝ መከራ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። ስላወጣኸኝ ተራራ ስላሳለፍከኝ መከራ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። ስላወጣኸኝ ተራራ ስላሳለፍከኝ መከራ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። እልልታ እንጂ ምን ልበል። እልልታ እንጂ ምን ልበል። ተመስገን እንጂ ምን ልበል። ተመስገን እንጂ ምን ልበል። አልሞትም በሕይወት እኖራለሁ፣ የጌታዬን ሥራ አወራለሁ። የሞቴን መርዶ የሰማችሁ አለሁኝ ደስ ይበላችሁ። አልሞትም በሕይወት እኖራለሁ፣ የጌታዬን ሥራ አወራለሁ። የሞቴን መርዶ የሰማችሁ አለሁኝ ደስ ይበላችሁ። ስላወጣኸኝ ተራራ ስላሳለፍከኝ መከራ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። ተመስገን እንጂ ምን ልበል። ተመስገን እንጂ ምን ልበል። እልልታ እንጂ ምን አለኝ። እልልታ እንጂ ምን ልበል። መራራ ይታኘክ የመከራ እንጀራ የብቸኝነት ሆነው ከኔው ጋራ እንቅልፌን አጥቼ ብዙ ሌሊት አልፏል። ዛሬ ግን ታሪክ ነው፣ ተረት ነው ይወራል፣ ተረት ነው ይወራል፣ ተረት ነው ይወራል። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይልን ከየት አገኘው? ለካስ ኤልሻዳዩ ደግፎኝ ቆሜያለሁ፣ ስሙን አከብራለሁ። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይልን ከየት አገኘው? ለካስ ኤልሻዳዩ ደግፎኝ ቆሜያለሁ፣ ስሙን አከብራለሁ፣ ስሙን አከብራለሁ፣ ስሙን አከብራለሁ፣ ስሙን አከብራለሁ፣ ስሙን አከብራለሁ። የሕይወቴ ማብቂያ ዛሬ ነው ያልኩበት፣ አይኖቼን ጨፍኜ ሞቴን ያሰብኩበት፣ ቀውጢው ሰዓት አልፎ ማየቴ ደንቆኛል። ለካ ጌታ ቀድሞ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል። የሕይወቴ ማብቂያ ዛሬ ነው ያልኩበት፣ አይኖቼን ጨፍኜ ሞቴን ያሰብኩበት፣ ቀውጢው ሰዓት አልፎ ማየቴ ደንቆኛል። ለካ ጌታ ቀድሞ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይልን ከየት አገኘው? ለካስ ኤልሻዳዩ ደግፎኝ ቆሜያለሁ። ስሙን አከብራለሁ፣ ስሙን አከብራለሁ። ሃሌሉያ! ስሙን አከብራለሁ። ክብር ይሁን ለኢየሱስ። የአብርሃም አምላክ በክንዱ ሸሸገኝ፣ ለካስ መጎዳቴን ተጎሳቁያየ ያ ሁሉ ሻካራ ያ ሁሉ ጎርባጣ ጌታ ብርታት ሆነኝ ችዬው እንደወጣ፣ ችዬው እንደወጣ፣ ችዬው እንደወጣ። ስላወጣኸኝ ተራራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። ስላወጣኸኝ ተራራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል፣ ተመስገን እንጂ ምን ልበል፣ ተመስገን እንጂ ምን ልበል። ማዕበሉ ሳይጥለኝ ውሃው ሳያሰጥመኝ እጄን በእጅ ይዘህ ወንዝን አሻገረኝ። የፈተናው እሳት ወላፈን ሳይጎዳኝ በጌታዬ ብርታት በሕይወት አለሁኝ። ባለፍኩበት መንገድ ለእኔ ተጠንቅቆ እዚህ ያደረሰኝ ከክፉ ሸሽጎ እስከ ፍጻሜውም ያቆመኛል ጌታ። አገሬ ገባለሁ እምነቴ ሳይፈታ። ባለፍኩበት መንገድ ለእኔ ተጠንቅቆ እዚህ ያደረሰኝ ከክፉ ሸሽጎ እስከ ፍጻሜውም ያቆመኛል ጌታ። አገሬ ገባለሁ እምነቴ ሳይፈታ። ማዕበሉ ሳይጥለኝ ውሃው ሳያሰጥመኝ እጄን በእጁ ይዞ ወንዝን አሻገረኝ። የፈተናው እሳት ወላፈን ሳይጎዳኝ በጌታዬ ብርታት በሕይወት አለሁ።
እንደዚህ ይላል። ኢየሱስም ይህን ነገር ከፈጸመ በኋላ ከገሊላ ሄዶ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ መጣ። ብዙ ሕዝብም ተከተሉት፣ በዚያም ፈወሳቸው። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል። በአንዳንድ ትርጓሜዎች እንደምታዩት ይጣበቃል ነው literally ቃሉ። ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየውም። እነርሱም እንኪያስ ሙሴ የፍችዋን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱም ሙሴስ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው እያለ ይቀጥላል። አጭር ጸሎት ልጸልይ። ጌታ ሆይ ለዘላለም ስለወደድከን እናመሰግንሃለን። የእሱ ተምሳሌት የሆነውን ትዳርንና ቤተሰብን የፍቅር መገለጫ የሆነውን ስለሰጠህን ደግሞ እናመሰግንሃለን። አቤቱ ጋብቻ ያንተ ስጦታ ነው። ማግባት መቻልም ያንተ ስጦታ ነው። በጋብቻ ውስጥ መጽናትም ያንተ ስጦታ ነው። ተዋዶ መኖርም ያንተ ስጦታ ነው። ልጆችን ማሳደግ ያንተ ስጦታ ነው። እንደሚችሉ ሰዎች በፊትህ ለመፎከር አልቆምንም። ጸጋ እንደበዛላቸው ሰዎች ግን እናመሰግንሃለን። ያጸናህን አምላክ ክብር ላንተ ይሁን። ወደፊትም ስለምታጸናን በፊትህ ለዘላለም ስለምንኖር እናመሰግንሃለን። እግዚአብሔር አምላክ ሆይ ዛሬ በፊት ለፊቴ ስላሉ በጣም በብዙ ስላከበርካቸው ስለምትወዳቸው couples ባልና ሚስት አመሰግንሃለሁ። እንዴት ደስ እንዳለህ መገመት አያስቸግርም። ጌታ ሆይ አንተ እጅግ መልካም ነው፣ በጣም ጥሩ ነው ያልከው ስለሆነ የፈጠርከው ዲዛይን ተፈጽሞ ስላየኸው በመካከላችን ልብህ በጎ ሐሳብህ ስለሆነ እናመሰግንሃለን። አቤቱ እኔ ለወንድሞቼና ለእህቶቼ የማካፍለው የራሴ የሆነ ብቃትም እውቀትም የለኝም። ዛሬም በፊትህ ራሴን አቀርባለሁ። ተናገረን አቤቱ በሁሉ ነገር ቃልህን አሁን ስንካፈል በሁሉ ነገር እንድትናገረን ልባችን እንዲለወጥ አቤቱ ጌታ እግዚአብሔር ሆይ ለባሎችም ለሚስቶችም ስንቅ የሚሆን ዘመኑን የምናሸንፍባቸው principles በመካከላችን እንዲገለጡልን ለነሱ ለመኖር የጨከነ መንፈስም አብረህ ከቃል ጋር እንድትሰጠን እጸልያለሁ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ትንሽ ማቴዎስ 19 ላይ አንድ ሁለት ምልከታዎችን ለማለት ነው በፊታችሁ የቆምኩት። ማቴዎስ 19 ጌታችን ኢየሱስን ለመፈተን የተነሳ ጥያቄ ነው። ሁላችሁ እንደምታውቁት ጌታ ኢየሱስ እንግዲህ በገሊላ አካባቢ ያለውን አገልግሎት ጨርሶ ወደ ኢየሩሳሌም እየተጠጋ እየሄደ ወደ መስቀሉ እየሄደ የተነሳለት አንዱ ጥያቄ የጋብቻ ጥያቄ ስለሆነ ማቴዎስ 19 በአጠቃላይ ጋብቻንና ቤተሰብን የተመለከተ ነው። ጠቅላላ ምዕራፉ ራሱ እንደው አንዳንዱም ስለማይመለከተን ለጊዜው ትተነው ነው እንጂ አሁን ካነበብነው ክፍል ቀጥሎ ስለ ላጤነት ጌታ ኢየሱስ አስተምረዋል። ከዛ በኋላ ወረድ ብላችሁ ስታዩ ስለ ልጆች ልጆች ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል። በጣም በቤተሰብ የተሞላ ምዕራፍ ነው ምዕራፉ እንዳለ። ወደ መጨረሻም ያው ዛሬ እንደው ብዙ አይመለከተንም ብዬ ትቼው ነው እንጂ ሲያስፈልግም ቤተሰብን ስለመሰዋት ስለ sacrificial ኑሮ ጌታ ኢየሱስ አስተምሯል። እና በአጠቃላይ ቤተሰብን የተመለከተ ትምህርት ጌታ ኢየሱስ ያስተማረው ከፈሪሳውያን በተነሳለት ጥያቄ ምክንያት ነው። አጨቃጫቂው ጥቅስ ምናልባት አይታችሁት ሊሆን ይችላል። አጨቃጫቂው ጥቅስ የብሉይ ኪዳን ጥቅስ ነው ያጨቃጨቀው። ያን ጊዜም ያጨቃጭቅ የነበረውና በመካከላቸውም ያተረጓጎም ልዩነት የነበረው በዘዳግም መጽሐፍ በብሉይ ኪዳን ዘዳግም 24:1 ላይ ምናልባት ታስታውሱ ይሆናል። ስለ ጋብቻና ፍቺ ሙሴ በሰጠው ጌታችንን ባስተማረው መሰረት ማቴዎስ 24:1 ላይ ምን ይላል? ሰው ሴትን ወስዶ ቢያገባ የእፍረት ነገር ስላገኘባት በእርሱ ዘንድ ሞገስ ባታገኝ የፍቺዋን ጽሕፈት ጽፎ በእጇ ይስጣት ከቤቱም ይስደዳት ብሎ ሙሴ ተናግሯል። እና any የእፍረት ነገር ካገኘባት ይፍታት፣ ጽሕፈት ሰጥቶ ይሸኝ የሚል አለ። ይሄ በጣም ትልቅ ልዩነት አስከትሏል። ያን ጊዜ በነበሩ በብሉይ ኪዳን ሊቃውንት በሕግ አስተማሪዎች መካከል አንድ ሁለት ፓርቲዎች ነበሩ። ምናልባት ሰምታችሁ ሊሆን ይችላል። ሸማይ ፓርቲ የሚባል ከፈሪሳውያን ዘንድ ሸማይ የሚባሉ ነበሩ። እነሱ የእፍረት ነገር የሚለውን የሚረዱት የእፍረት ነገር ካገኘባት ይሸኛት ስለሆነ የእፍረት ነገር የሚለውን ከዝሙት አንጻር ነው የሚያዩት። እና በዝሙት ከተገኘች ከሌላ ሰው ጋር then የፍቺውን ጽሕፈት ሰጥቶ ይሸኛት ነው፣ በሌላ በምንም ምክንያት ሳይሆን በዝሙት ምክንያት ከሆነ የሚል ነው። ሌላ ሂላል የሚባል group ደግሞ አለ። ሂላል የሚባለው group ደግሞ አይ ዝሙት ብቻ ሳይሆን የእፍረት ነገር የሚለው ሁሉን ያካትታል። Anything any ሰበብ ከተገኘ ሸኝ ነው። Anything ወጧ ባይጣፍጥ እፍረት ነገር ነው። ለነሱ እፍረት ነገር የዝሙት ምናምን ነገር ብቻ አይደለም። Anything እንደውም ሙሴ ራርቶላት ነው ጽሕፈት ይጻፍ ያለው። ምናልባት ሲጽፍ እስኪጽፉ ድረስ አእምሯቸው ይረጋጋ ይሆን እንደሆነ ብሎ ነው እንጂ ሰክሮም ሁሉ ሊሸኛት ይችላል። Anything happen ሊያደርግ ይችላል። በማናቸውም ምክንያት ማርቆስ ላይ እንደምናገኝ በማናቸውም ምክንያት ነው እና ይሄ ልዩነት በመካከላቸው አለ። ስለዚህ የማን ደጋፊ እንደሆነ ለማወቅ የተጠየቀ ጥያቄ ነው። ፈተናው ይሄ ነው። የማን ደጋፊ እንደሆነ። በእርግጥ መጨረሻ ላይ ጌታ ኢየሱስ ስለ ዝሙት ነው የተናገረው፣ ግን ከዛ በላይ የሆኑ principles ነው የተናገረው። እንደ ፈተና የቀረበበት ምክንያት ግን በመካከላቸው በዘዳግም 24 ምክንያት ልዩነቶች ስለነበሩ ነው። ከዛ ተነስቶ ጌታ ኢየሱስ ከዝሙትም ከፍችም በላይ የሆነ ከሙሴም ማዶ ወስዶ ወደ ፈጣሪ ወስዶ በጣም ትልቅ የሆነ የጋብቻ ትምህርትን አስተማረ ማለት ነው። በጣም ሰፊ ነው፣ በጣም ብዙ ነው። በዚህ በደንብ የፍቅር ቀናችሁ ላይ በጣም ብዙ ላታክታችሁ አልፈልግም፣ ግን አንድ ሁለት major principles ጌታ ኢየሱስ የተናገራቸውን ስለ ጋብቻ ለማንሳት እሞክራለሁ። And ጸልያለሁ። ጸልያለሁም ደግሞ እግዚአብሔር የእውነት አይናችንን እንዲከፍተው። Major ናቸው። ጋብቻን ጠንካራ አድርገው የሚያቆሙ ሁለት major principles ቢያንስ ጌታ ኢየሱስ ተናግሯል። ሁለት major መርሆች ጌታ ኢየሱስ ተናግሯል ስለ ጋብቻ። እነሱ ስለ ፍቺ ነው የሚያወሩት፣ እሱ ስለ ጋብቻ ነው ያወራው። እነሱ ስለ መለያየት ነው ያወሩት፣ እሱ ስለ ፈጣሪ ዲዛይን ነው ያወራው። እና እነኝህን ሁለት ነገሮች ብቻ እንደው በላያችሁ ላይ በመንፈስ ቅዱስ ማክበድ ከቻልን ለእኔ በጣም ትልቅ እንትን ነው፣ ለባሎችም ለሚስቶችም ማለት ነው። አንደኛ በጌታ ኢየሱስ ትምህርት ጠንካራ ቤተሰብን በተመለከተ ጌታ ኢየሱስ ያስተማረው የመጀመሪያው መርህ፣ and I really ይህን ከልቤ ለመናገር እፈልጋለሁ። መጀመሪያ የተናገረው ስለ እግዚአብሔር ነው። ስለ ጋብቻ ሲጠየቅ he took it back ወደ እግዚአብሔር። እና የመጀመሪያው principle ማወቅ ያለብን ባሎችም ሚስቶችም ጋብቻ የእግዚአብሔር ዲዛይን ነው። Of course በጣም ምንም ያን ያህል impressive አይደለም። በጣም እናውቀዋለን፣ በቃላችን ሸምድደነዋል። ጋብቻ የእግዚአብሔር ፕሮጀክት ነው። ጋብቻ የሰው አይደለም። ጋብቻ የሙሴ አይደለም። ጋብቻ የባል አይደለም። ጋብቻ የሚስት አይደለም። Primarily አስቀድሞ ጋብቻ ባልነት፣ ሚስትነት architect ኡ design ያደረገው እግዚአብሔር ነው፣ ፈጣሪ። ቁጥር 3 ተመልከቱ። ወደ እርሱ ቀርበው ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዷል ወይ አሉት ይልና then ጌታ ኢየሱስ ወደ ኋላ መለሰውና ቁጥር 4 ላይ እርሱ ግን መልሶ እንዲህ አላቸው፣ ፈጣሪ በመጀመሪያ ዲዛይን አረገ። ሲፈጥራቸው ራሱ እግዚአብሔር የእግዚአብሔር ፕሮጀክት መሆኑን የምታውቁት ሲፈጥራቸው ራሱ ለጋብቻ እንዲመቹ አድርጎ ነው የፈጠራቸው። ፈጣሪ በመጀመሪያ ወንድና ሴት ባልና ሚስት ፈጠረ። ጋብቻን እያሰበ ነው የፈጠረው። ዲዛይኑ proposal ኡ አስቀድሞ ሲያስበው ሲጽፈው አስቀድሞ እንዴት አድርጌ ብፈጥራቸው አንድ ላይ ይኖራሉ ብሎ ነው። Complement እንዲደራረጉ complementarians ናቸው ይባላሉ ባልና ሚስት። ባል ሁሉ የለውም፣ ሚስትም ሁሉ የላትም። ባል የተወሰነ ጥንካሬ ያለው፣ ሚስትም የተወሰነ ጥንካሬ ያለው፣ complement ይደራረጋሉ። እና እግዚአብሔር አውቆ ሲፈጥር አንዱ የአንዱ እንዲሆን አድርጎ ነው። ይሄ ጥቅሱ ፈጣሪ በመጀመሪያ ወንድና ሴት አድርጎ ዲዛይን አረጋቸው፣ ወንድና ሴት አደረጋቸው፣ ለጋብቻ እንዲመች አድርጎ ፈጠራቸው። አሁን እንደምንም ለመጠምዘዝ ይሞከራል የማይመቸውን። የሚመቸው ይሄ ነው፣ ወንድነትና ሴትነት ነው። ለሁሉ ነገር ይመቻል። ዝርዝር ከገባው በጣም graphic እንዳይሆን ነው ማለት ነው እንጂ ጋብቻ በወንድና በሴት መሃል ነው። እግዚአብሔር ዲዛይን ነው። ሰው ሊቀይረው አይችልም። ሰው እንዲያውም አንድ የአዲስ ኪዳን ሊቅ ምን ይላሉ? እግዚአብሔር ያጣመረውን እንግዲህ ሰው አይለየው የሚለው ይህንንም መቀበል ነው። ወንድና ሴትነትን መቀበል ነው። ወንድና ሴት አይነካካም። ወንድነትና ሴትነት አይነካካም። ፈጣሪ ነው ያደረገው። በፋብሪካ አይሻሻልም። እና ይሄ ምንም በጣም ብዙ አውርተነዋል ከዚህ በፊትም በቆላሲያስ በነበረን ትምህርት። ወንድና ሴት ነው ጋብቻ። እግዚአብሔር ለጋብቻ ፈጠራቸው ወንድና ሴት አድርጎ፣ ባልና ሚስት አድርጎ፣ ባልና ሚስት እንዲሆኑ አድርጎ። And then ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም ይላል። የፈጣሪ ንግግር የፈጣሪ ዲዛይን ነው። ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ብሎ እግዚአብሔር ነው ያደረገው። So ሲፈጥራቸውም ለጋብቻ እንዲመች ፈጠራቸው። Then አንድ አረጋቸው። እግዚአብሔር በራሱ የመጀመሪያ መናፈሻ መጀመሪያውን ሰርግ ያከናወነው እሱ ነው። የመጀመሪያውን ጋብቻ ያካሄደው እሱ ነው። የመጀመሪያዎቹ ሙሽሮቹ አዳምና ሔዋን ናቸው። የእግዚአብሔር ዲዛይን ነው ጋብቻ። አስቀድሞ ጌታ ኢየሱስ ስለ ሕጉ ከማውራቱ በፊት፣ ስለ ፍቺ ከማውራቱ በፊት በላያቸው ላይ ያስቀመጠው፣ ምናልባትም በሁላችን ጆሮና ልብ ውስጥ የሚያስቀምጠው ነገር ጋብቻ፣ ቤተሰብ የእግዚአብሔር ነው። የእግዚአብሔር ዲዛይን ነው። የእግዚአብሔር ፕሮጀክት ነው። ምን ለማለት ነው? መንፈሳዊ ነው። ጋብቻ ህጋዊ ተቋም አይደለም። ፍርድ ቤት ሄደን እንፈራረማለን እንጂ። ጋብቻ ሰው የመሰረተው social ነገር አይደለም። ከዛ በላይ ነው እኛ የምንረዳው። ጋብቻ spiritual entity ነው። መንፈሳዊ ተቋም ነው። ዲዛይነሩ እግዚአብሔር ነው። ጋብቻ ውስጥ ስንገባ እግዚአብሔር ዲዛይን ባረገው መልኩ ጋብቻ ውስጥ ስንገባ የእግዚአብሔርን ዲዛይን ነው fulfill እያደረግን ያለ ነው። እግዚአብሔርን ነው እያከበርን ያለ ነው። ጋብቻ መንፈሳዊ ተቋም ነው። በእግዚአብሔር ነው የተመሰረተው። መስራቹ እግዚአብሔር ነው። መሪው እግዚአብሔር ነው። የፈበረከው እግዚአብሔር ነው። ሞዴል አድርጎ ነው የፈበረከው። የሌላ የትልቅ ጋብቻ ምሳሌ ነው። ኢየሱስ እኛን የወደደበት የፍቅር ምሳሌ ነው። የቤተ ክርስቲያንና የኢየሱስ የፍቅር ምሳሌ ነው። መንፈሳዊ ተቋም ነው። መንፈሳዊ ተቋምነቱን መቀበል ያስፈልጋል። መንፈሳዊ ተቋም ነው። መንፈሳዊ institution ነው። የእግዚአብሔር ነው። ዲዛይነሩ እግዚአብሔር ነው። Spiritual issue ነው። Spiritual institution ነው። ይሄንን በመቀበል ነው የሚጀምረውም የሚቀጥለውም። እግዚአብሔርን ለማክበር የእግዚአብሔርን ዲዛይን ተቀብሎ መኖር ነው ጋብቻ። በጣም ብዙ ሰዎች የቤተ ክርስቲያንን መንፈሳዊ ተቋምነት መቀበል አይከብዳቸውም እና በጣም መንፈሳዊ ይሆናሉ church ሲመጡ እና በመንፈሳዊ principle ነው የሚመሩት church ሲመጡ። Church ያለውን ሰውዬ እንደምንም ቤቱ ብታደርሰው በጣም ጥሩ ነበር። ከ church ሲወጡ ባሎች ከመንፈሳዊ ነገር ይወጡና ወደ ባልነት ይገባሉ። መንፈሳዊ ወደ አልሆነ institution የገባን ይመስል እንቀየራለን፣ እንለወጣለን። We don't take it as a spiritual responsibility. We don't take it የእግዚአብሔርን design fulfill እያደረግን እንደሆነ። ልክ ቤተ ክርስቲያኑን ዲዛይን አድርጎ እንደወለዳት ቤተሰብንም ዲዛይን አድርጎ የወለደው እግዚአብሔር ነው። መንፈሳዊ ተቋም ነው። Spiritual ነው። ባልነት፣ ሚስትነት የእግዚአብሔርን ዲዛይን መኖር ነው። የእግዚአብሔርን ፕሮጀክት መኖር ነው። አንድ መጽሐፍ ሰሞኑን እያየው ነበረ መንገድ ላይ ሆኜ፣ ፍራንሲስ ቻን የተባለ ሰው የጻፈው ነው። አብዛኛው የጋብቻ ችግር በዚህ ዓለም ላይ አብዛኛው የጋብቻ ችግር የጋብቻ ችግር አይደለም ብሎ ያምናል እሱ። አብዛኛው የጋብቻ ችግር ጋብቻ የፈጠረው ችግር አይደለም። አብዛኛው የጋብቻ ችግር የመንፈሳዊነት ችግር ነው ይላል። Spiritual problem ነው። ሰዎች እንደ መንፈሳዊ ተቋም በመንፈሳዊ ኃላፊነት አይሸከሙትም። ሰዎች እንደ መንፈሳዊ ተቋም በመንፈሳዊ ኃላፊነት አይሸከሙትም። በመንፈስ አብረው አያድጉም። እንደ መንፈሳዊ ተቋም እንደ church treat አያረጉትም። እንደ spiritual entity አያዩትም። እግዚአብሔርን ለማምለክ፣ እግዚአብሔርን ለማክበር፣ እግዚአብሔርን ከፍ ለማድረግ የተቋቋመ መንፈሳዊ መድረክ፣ መንፈሳዊ platform፣ እግዚአብሔርን የምናመልክበት መንፈሳዊ platform ሳይሆን ከመንፈሳዊ አገልግሎት ወጥተን ከዛ በኋላ ደግሞ መንፈሳዊ አገልግሎት እስከምንመጣ ድረስ የምንቀመጥበት አድርገን ስላየነው ነው ይላል። መንፈሳዊ ነው አብዛኛው ችግር። ወንድሞቼ እናቶቼ፣ ባልነት መንፈሳዊ ጥሪ ነው። ሚስትነት መንፈሳዊ ጥሪ ነው። ለምን? ጋብቻ መንፈሳዊ ተቋም ስለሆነ የእግዚአብሔር ዲዛይን። ጋብቻ ስናስብ ፈጣሪ አለ ብለን ነው የምንጀምረው። የፈጣሪን ዲዛይን ነው የተቀበልነው። የአዲስ ኪዳን ጸሐፍት በሙሉ ስለ ጋብቻ ሲያስተምሩ ወደ ኋላ ተመልሰው የሚያስተምሩት ከእግዚአብሔር አንጻር ነው፣ ከኢየሱስ አንጻር ነው። ኢየሱስና ቤተ ክርስቲያንን ነው። Spiritual entity ነው። መንፈሳዊ principle ለማስተማር ነው የሚጠቀሙበት። ጋብቻ መንፈሳዊ ነው። በውስጡ መኖርም መንፈሳዊ አገልግሎት ነው። ይሄ በጣም serious ነገር ነው። እንደ እግዚአብሔር በጣም አድርጎ ያብራልን። ለምን መሰላችሁ? ኃላፊነት መንፈሳዊ ኃላፊነት ካልተቀበልኩ በጣም ብዙ ጊዜ ቤተሰብንና ቤትን ትዳርን በተመለከተ negligent የሆንበት አንዱ ምክንያት እንደ መንፈሳዊ ተቋም አክብዶ ካለማየት የተነሳ ነው። አምልኮ church ውስጥ ብቻ የሚካሄድ ሳይሆን ትንሿ church ውስጥ ቤት ውስጥ የሚካሄድ መሆኑን ስለምንዘነጋ ነው።
የባልና የሚስት ፍቅር የኢየሱስና የቤተ ክርስቲያንን ፍቅርና ግንኙነት እንዲያሳይ ተደርጎ ዲዛይን የተደረገ spiritual institution ነው። ስለዚህ የባልነት ጥሪ መንፈሳዊ ጥሪ ነው። የሚስትነት ጥሪ መንፈሳዊ ጥሪ ነው። በ church ውስጥ ለምሳሌ የሚያገለግሉ አገልጋዮች ወንጌላዊ መንፈሳዊ ጥሪ አለው። በ church ውስጥ ወንጌል የሚሰብክ ሰው መንፈሳዊ ጥሪ አለኝ፣ church ን አገለግላለሁ እንደሚለው በቤት ውስጥ ባልነት፣ ሚስትነት፣ በኋላ ደግሞ ቆላስይስ ላይ እንደተማርነው ልጅነት፣ አባትነት፣ እናትነት ከእግዚአብሔር የተቀበልነው ጥሪ አርገን ካላየነው ለብዙ crisis አልፈን እንሰጣለን። ጥሪያችን ነው፣ አምልኳችን ነው፣ የእግዚአብሔርን ዲዛይን መኖራችን ነው። እኔ ይህንን ከዚህ በፊት ብዙ አስተምሬያለሁ፣ ግን ትንሽ refresh ላድርጋችሁ። ስለ ጌታ ብሎ የሚለው እሱ ነው። አሁን ባል ሚስት ስትገዛ ስለ ጌታ ነው፣ unto the Lord እንደሚሆን ባልም እንደዚያው ጌታን እንደምናመልክ ነው ቤት ውስጥ የምንኖረው። ዕብራውያን 12 እና 13 ልቤን ይነካዋል። እኔ በጋብቻ context ዕብራውያን 12 ጌታን እናምልክ ነው። ከዚህ በፊትም አንስቼዋለሁ። ጌታን እናምልክ ነው። እንግዲህ የማይናወጥን መንግስት ስለምንቀበል ሲያልቅ ራሱ ምዕራፍ 12 ቁጥር 28 ላይ እንግዲህ የማይናወጥን መንግስት ስለምንቀበል በፍርሃትና በመንቀጥቀጥ እግዚአብሔርን የምናመልክበትን ጸጋ እንያዝ ይላል። እግዚአብሔርን እናምልክ ይላል። ግን ምዕራፍ 13 ላይ ስትሄዱ እግዚአብሔርን የምናመልክባቸውን መንገዶች ነው የሚናገረው። Okay፣ እግዚአብሔርን የምናመልክባቸው መንገዶች ነው የሚናገረው። ለምሳሌ የወንድማማች መዋደድ ይኑር ይላል። ይሄ ለእግዚአብሔር አምልኮ ነው። ወደ ታች ወረድ ስትሉ መዝሙርና መንፈሳዊ ቅኔ ይናገራል። ይሄ ለእግዚአብሔር አምልኮ ነው። ወደ ታች ወረድ ስትሉ ስጦታ ስለመስጠት፣ ለተቸገረ ስለመርዳት ይናገራል። ይሄ ለእግዚአብሔር አምልኮ ነው። የከንፈሮች ፍሬ እናቅርብለት፣ ይሄ ለእግዚአብሔር አምልኮ ነው። የተቸገሩትን እስረኞችን ጠይቁ፣ ይሄ ለእግዚአብሔር አምልኮ ነው ብሎ ከሚደረድራቸው የአምልኮ አይነቶች መካከል አንዱ፣ እግዚአብሔርን የምናመልክበት የአምልኮ አይነቶች መካከል አንዱ ጋብቻ በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። ይሄ in the context of worship ነው፣ አምልኮ ነው context ኡ። እግዚአብሔርን የምናመልክበት አንዱ መንገድ ይሄንን ስታንዳርድ ከፍ በማድረግ ነው። ጋብቻ ክቡር፣ መኝታው ንጹህ። ይሄ worship ነው ለእግዚአብሔር። እግዚአብሔርን ነው የምናመልከው። ትዳራችሁንና ቤታችሁን እንደ መንፈሳዊ ኃላፊነት ተቀበሉ። እንደ መንፈሳዊ responsibility መቀበላችሁን አደራችሁን። ሌላው ነገር ሁሉ ያጣበቀው ሌላ ነገር ሁሉ ይለየዋል። በስራ እንድንተጋገዝ ነው የተጋባሁት የሚሉ አሉ። እንደዚህ አይነት ትዳሮችን ጠብቋቸው። በስራ መተጋገዝ ሳያስፈልግ ሲቀር ነፋስ ይገባል። በስራ እንድታግዘኝ ነው ያገባኋት፣ ግን መታገዝ ሳያስፈልገው ሲቀር ጠብቁ ይሄንን ትዳር። ድሮም ቢሆን ዝም ብዬ ምናምን ማለት ይጀምራል እሱ ራሱ። ሌላ ነገር ያጣበቀው ሌላ ነገር ይለየዋል። ዝም ብሎ ኮንትራት ውስጥ አይደለም የገባ ነው። የሆነ contractual agreement አይደለም የገባ ነው። መንፈሳዊ ተቋም ነው የገባ ነው፣ እግዚአብሔርን ለማምለክና ለማክበር። ባልነትን እንደ አገልግሎቴና ጥሪዬ፣ it's my spiritual responsibility። የእግዚአብሔር ተቋም እጄ ላይ እግዚአብሔር አሳረፈ። ፈጣሪ በመጀመሪያ ብሎ ዲዛይን ያደረገውን ሰጠኝ። የእሱ አገልጋይ ነኝ። እዚህ ላይ ቆሜ ከማገልገሌ በፊት የእሷ አገልጋይ ነኝ። ባልነት ጥሪዬ ነው። ጋብቻ ውስጥ እግዚአብሔርን በሚያከብር መንገድ መኖር መንፈሳዊ አገልግሎት ነው። ሚስትነት ጥሪያችሁ ነው፣ መንፈሳዊ ነው፣ ከእግዚአብሔር የተቀበልነው ነው። እንደ መንፈሳዊ institution መኖራችሁን make sure ወንድሞች እናቶች። በዚህ ዘመን የሚያቆመን spirituality ነው ብዬ አምናለሁ። መንፈሳዊነት ነው። ለዚህ ነው አንዳንዱ ችግር በ counseling የማይፈታው። የአብዛኞቻችን ችግር መንፈሳዊ ነው። አብዛኞቻችን ችግር መንፈሳዊ ነው። የአብዛኛው ባል ችግር መንፈሳዊ ነው። መንፈሳዊ ባልን ብታገኘው እንኳን የጋብቻን ችግር የኢትዮጵያን ችግር ይፈታል። እንኳን የቤቱን የሀገር ይፈታል። We have to take it እንዲያው በትክክል ችግራችንን ማግኘት አለብን። መንፈሳዊነት ነው። አሁን ለምሳሌ የባልነት ጥሪ እንደ ኢየሱስ መሆን ነው። እንደ ኢየሱስ መሆን ነው። ይሄ እኮ መንፈሳዊ ነው። ይሄ እኮ ሌላ ነበር። እንደ ኢየሱስ መሆን ነው። ኢየሱስ ቤተ ክርስቲያኑን እንደወደዳት ስለ እርሷ ራሱን አሳልፎ እንደሰጠ ሚስትህን ውደድ ይላል። My brother, spiritual ነገር እና አሁን እኮ አይ ይሄ ሁሉ ነገር በመንፈሳዊ ነገር ማየት አለብን እንዴ የሚሉ አሉ።
አዎ ነው መልሱ። አዎ። አሁን ጋብቻን ከመንፈሳዊ ነገር ውጪ ካየኸው ወንድነት፣ ሴትነት፣ ኢትዮጵያዊነት፣ እንትንነት አድርገህ ካየኸው ስጋችን እንደ ኢየሱስ መሆን አያምረውም። እኔ የሚያምረኝ ማሸነፍ ነው። ስንከራከር ብትኖር ትነግራችሁ ነበር። ስንከራከር I make sure ማሸነፌን አሸንፌ ብገኝ በጣም ደስ ይለኛል እና ለማሸነፍ ነው የምኖረው። እሷም ጋር አለ እርሾ፣ ሔዋንነት አለ፣ አዳምነት እኔ ውስጥ እንዳለ ሁሉ እሱ ደግሞ ማን ነው ብሎ የማሸነፍ እልህ ውስጣችን ውስጥ አለ። ስለዚህ እንደ ባህላዊ አርገን ከያዝነው፣ እንደ ዝም ብሎ ተራ institution አርገን ከያዝነው፣ እኔስ ቢሆን መብቴ ነው አርገን ከያዝነው፣ እንደ spiritual institution ካልያዝነው፣ እንደ መንፈሳዊ institution ካልያዝነው፣ እንደ ጥሪ ካልያዝነው፣ ባልነትን ኢየሱስን represent እንደማድረግ ጥሪ አርጌ ካልያዝኩት crisis ውስጥ እንገባለን ማለት ነው። ምን ማለት ነው መንፈሳዊ ማለት? ብቻ ሰው መንፈሳዊ ይሁን፣ ብቻ ተቋሙን እንደ መንፈሳዊ ተቋም ይቀበለው እንጂ እንዲያው ሌላው ችግሩ ይፈታል። እኔ አይመስለኝም። ትልቁ የጋብቻ crisis እና problem ያለመግባባት፣ የ sexual የምናምን ውጤቱ ነው። መንፈሳዊነት ነው ዋናው። መንፈሳዊን ሰው ብታገኘው ለማሸነፍ የሚኖረውን ሰውዬ እንደ ጥሪ በወስደው church ውስጥ አገልጋይ እዛ ደግሞ እንደ በቃ normal ባል አርጌ መውሰዴን ትቼ church ውስጥ የሚያገለግለው ሰውዬ እቤት ውስጥ የሚያገለግል ባል አርጌ በወስደውና የኢየሱስን ጥሪ በወስደው እኮ ማት ችግር ይፈታል። ለማሸነፍ የሚታገለው ሰውዬ እንደ ኢየሱስ ሁን ሲባል እንደ ኢየሱስ መሆን ማለት ነው። በነገራችን ላይ ማሸነፍ እየቻሉ ለመሸነፍ መወሰን፣ አቤት በጣም እኮ ይሄ በጣም practical ማቶቻችንን እኮ ያተርፈናል። አሁን ባሎች ለምሳሌ እንደ ኢየሱስ መሆን ማለት very practical፣ መብቱ የኔ ነው፣ ላሸንፍ እችላለሁ፣ ብሄድ እችላለሁ፣ በፍርድ ቤት መርታት እችላለሁ፣ በእንትንም መርታት እችላለሁ፣ በክርክርም መርታት እችላለሁ፣ በእንትንም መርታት እችላለሁ፣ ኃይልም አለኝ። ማጋጨት እሱ እንኳን የለም እኛ ጋር። All these things በውስጣችን አሉ። እንደ ኢየሱስ መሆን ማለት spiritual መሆን ማለት spiritual መሆን ማለት ወንድሞች እናቶቼ ቤተክርስቲያን ውስጥ መተን ብቻ practice የምናደርጋት አይደለችም። ትልቁ የመንፈሳዊነት practice ማድረጊያ ቦታ እንዲያውም ቤት ናት። እንደ ኢየሱስ መሆን ማለት ነው። እንደ ኢየሱስ መሆን ማለት ማሸነፍ ይችል ነበር፣ መደምሰስም ይችል ነበር፣ መብቱን ማስከበር ይችል ነበር፣ መከራከር ይችል ነበር፣ ማሳመን ይችል ነበር። ከዛ መብቱን ተወ፣ መብቱን ተወ፣ ሞተ። ለሷ ብሎ ሞተ፣ ሳይከራከር ሞተ እና ዝም አለ በሸላቾቹ ፊት። አቤት ይሄን ብናነብ እንዴት ጥሩ ነበር። ዝም አለ። ሚስቶችም እኮ እንደዛ ናቸው። ለማሸነፍ እኮ ነው ያ ሁሉ ትግል። የእውነት እኮ ነው። እኛም አለብን። የእኛ መገለጫው ሌላ ነው እንጂ እናንተም አለባችሁ፣ እኛም አለብን። አዳምነት አለብን፣ እኛም ሔዋንነት አለባችሁ እናንተ። አንድ ፓስተር እንደውም ቅርብ ጊዜ ሲሰብክ እንዲያው በጣም ይሄን እንኳን I don't know ይሄን እንኳን ለኛ አይሆንም ብቻ ትቼዋለሁ። ብቻ የሆነ መድኃኒት ያስፈልገው ዝም አለ። ለባል ዝም በሆነ መንገድ ማለት ነው። እሱ የሆነ pacifier ነገር ቢኖር ነው ያለው። ይሄ ለልጆች የምንሰጠው አይነት ግን በሆነ መንገድ በ pacifier ይሁን በምን ዝም አለ። ተጎዳ፣ ተሸነፈ፣ ሞተ፣ ራሱን ሰጠ። ይሄ መንፈሳዊ አድርገን ብንወስደው እኮ ማት crisis ይፈታ ነበር። ወንድሞች እናቶቼ፣ ጋብቻ አይመለክም። ጋብቻ ግን ማምለኪያ መንገዳችን ነው። እግዚአብሔርን ማምለኪያ መንገድ። ጥሩ ባል በመሆን እግዚአብሔርን እናመልካለን። ጥሩ ሚስት በመሆን እግዚአብሔርን እናመልካለን። ጥሩ አባት፣ ጥሩ እናት በመሆን እግዚአብሔርን እናመልካለን። ለምን? ፈጣሪ በመጀመሪያ ተብሎ ዲዛይን የተደረገ ስለሆነ። ለሆነ ነገር ዲዛይን ተደርጎ የተሰራን ህንፃ ለሌላ አገልግሎት መቀየር እንዴት ከባድ እንደሆነ አብዛኞቻችሁ ታውቁታላችሁ። ህንፃ ከተሰራ በኋላ ዲዛይን ለመቀየር መሞከር it's very difficult። በእኛ ጋር አለ መቼም እንደምንም ችለናል፣ እንደምንም ችለናል። ማለቴ ለመጋዘን ነበር የሰራሁት። ሰርቼው ስጨርስ በቃ እንደዚህ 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 አድርገው ሆቴል አድርገው ለሆቴል በቃ ከባድ ነው ዲዛይን ሲቀየር፣ ማት dysfunctionality በጣም አለ። እንደምንም መኖር ይቻላል እየተጠገነ፣ ግን እኛ እንደምንም ለመኖር ሳይሆን የተጠራ ነው እንደ ዲዛይኑ ለመኖር። ዲዛይን እንደተደረገበት ዓላማ ደግሞ ህንፃ ሲኖርበት በጣም ደስ ይላል። ዲዛይን የተደረገው ለሆቴል ነው፣ በቃ ለሆቴል ነው። አዳራሽ እናድርገው ከባድ ነው።
የሚፈራርሰው ነገር ከባድ ነው። ከፈራረሰም በኋላ ለመኖር በጣም ከባድ ነው። በዚህኛው ይሄኛውን እየደፈንክ፣ በዛኛው ይሄኛውን እየደፈንክ፣ ድምፁን ለማስተካከል መከራ እየበላን አዳራሽ ለማድረግ ምናምን እየጠጋገንን ከምንኖር ዲዛይን በተደረገበት ብንኖር እረፍት ነበር። እየጠገኑ ከመኖር ህይወት እግዚአብሔር ያውጣችሁ። ዲዛይን የተደረገበት፣ ዲዛይን የተደረገው ለእግዚአብሔር ነው። እኛም ደግሞ ጌታን ለማገልገል ነው የገባነው። መንፈሳዊ አርገን እንድንሸከመው ነው። በቃ በዚህ የጋብቻ ቀን የምማጸነው መንፈሳዊ። አሁን ዛሬ እዚህ አዳራሽ ውስጥ ራሱ ማት ችግር ፈተን መውጣት እንችል ነበር። ይሄን ይዘነው ብንወጣ መንፈሳዊ እና በመብትና በእንትን እንትን ምናምን እንትኔን ለማስከበር አስቤ ነበር። ላስከብር አታስከብር፣ ለምን መንፈሳዊ ነው። ጥሪህ እንደ ኢየሱስ መሞት ነው። እንትን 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 ላደርግ ነበረ በሰውኛ በምናምን አድርጌ እንትን አይ ጥሪሽ መንፈሳዊ ነው። የአብዛኛው ጋብቻ ችግር መንፈሳዊ ነው የተባለውን ማምነው ለዚህ ነው። እንደ መንፈሳዊ ተቋም እንድናስተዳድር፣ ዲዛይን እንደተደረገ እንድናስተዳድር የተጠራን መንፈሳዊ አገልጋዮች ነን እንጂ ከመንፈሳዊ church እየወጣን እንደፈለግን የምንኖርበት ተቋም አይደለም ጋብቻ። አሜን። Please ቤታችሁን እንዳታስነኩ፣ ለሌላ function እንዳታስነኩ፣ ሰው እንደሚኖረው እንዳታስተዳድሩት፣ ቤታችሁ እንዳያችሁት እንዳታስተዳድሩት። እንደ አባቴ እንዳስተዳድረው አልተጠራውም። ቁርጥ አባቴን እንደሆን አልተጠራውም። በዘራችን ለሚስት የተንበረከከ እያልኩ እንድኖር አልተጠራውም። እዚህ that's our problem። በጣም እኮ ማት ጊዜ ብናገኝ እኮ ጠጋላችሁ ነበር። በጣም እንደ መንፈሳዊ ተቋም ሳይሆን እኮ እንደ ባህላችን ለማስተዳደር የምንሞክር ባሎች አንጠፋም። እንደ ባህላችን አልተጠራም። እንደ አባቶቻችን ትዳር እኔ በዚህ መልኩ ነው አባቴም አያቴም ቅድመ አያቴም ሚስት ያኖሩት በዚህ መልኩ ነው። አይ እንደ ባህሉ፣ እንደ አስተሳሰባችን፣ እንደ ዘራችን፣ እንደ አባታችን ሳይሆን እንደ ኢየሱስ። Be spiritual please። መንፈሳዊነት ነው የሚያዋጣን። Counseling እኮ የሚጠቅመን ለመጠጋገን ነው። በጣም ያስፈልገናል። በነገራችን counseling ባይኖር እንዴት እንኖራለን? አንዳንድ ጊዜ ፓስተሮቻችን እንትን ባያረጉን እንዴት እንኖራለን? በጣም ያስፈልጋል። ግን ሁልጊዜ እየተጠገኑ ለመኖር መወሰን የለብንም። Spiritual ደግሞ spirituality፣ መንፈሳዊነት፣ እንደ መንፈሳዊ ተቋም ትዳራችንን በመያዝ ትዳራችንን የምናተርፍ ሰዎች እግዚአብሔር ያርገን። ሌላ መትረፊያ የለውም። ሌላ ምንም መትረፊያ የለውም። ሌላ ምንም መትረፊያ የለውም። ባልነትን እንደ መንፈሳዊ ጥሪ አድርገው ውሰደው። ሚስትነትን እንደ መንፈሳዊ ጥሪ አድርገሽ ውሰጂው እና አንድ ላይ በጋራ ጌታ አምላካችንን ለማክበር፣ መጨረሻ ላይ ደግሞ የኛ ቤት ሲታይ የኢየሱስና የቤተ ክርስቲያን ፍቅር እንዲታይ ሞዴል እንድትሆን እንደ መንፈሳዊ institution እግዚአብሔር ስለሰጠን አሜን። ሁለተኛውን ልናገርና ሌላ ማት ነገር ስለሚቀር፣ ሁለተኛ ጋብቻ የእግዚአብሔር ዲዛይን ነው ብቻ ሳይሆን በሁለተኛ ደረጃ የእግዚአብሔር ዓላማ ጋብቻ ውስጥ ዘላቂ አንድነት ነው። ዘላቂ ህብረት ነው። Permanent የሆነ unity ነው ዓላማው። ይህን ነው ያልተረዱት። በዚህ የእግዚአብሔር ዲዛይን ውስጥ ለባልና ሚስት የእግዚአብሔር ዓላማ አንድነት ነው። Unity ዘላቂ የሆነ የማይሰበር። ስለ ልባችሁ ጥንካሬ ሙሴ እንደዛ ብለዋል እንጂ የእግዚአብሔር ዓላማ ግን ይህ ነው አለ። እሷን ተናግሬ ጨርሳለሁ። ምን ይህ ነው የእግዚአብሔር ዓላማ? ቁጥር 5፣ ስለዚህ ሰው አባቱን፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው ዓለም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ሁለቱም ስንት ስጋ? አንድ ስጋ ይሆናሉ። ይህችን ጥቅስ በጣም የስጋ አንድነት sexual unity ብቻ አድርገው የሚያዩት ሰዎች አሉ። ከ sexual unity በላይ ናት አለችባት፣ ግን ከዛ በላይ ናት። ሁለቱም አንድ ስጋ የሚሆን አላነበባችሁም ይልና ጌታ ኢየሱስ ምን ይላል? ስለዚህ አንድ ስጋ ናቸው እንጂ ሲኖሩ በቃ ሌላም ነገር ሲያደርጉ ማለት ነው። ቢሮም ገብተው እንትኗ ላይ ብቻ ሳይሆን፣ ማለቴ bedroom ውስጥ ብቻ ሳይሆን office ም ራሱ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። የተለያየ ቦታ እንኳን ቢኖሩ ሁለት አይደሉም። ሁለት ሰዎች አይደሉም። Spiritual unity ነው። አንድ ናቸው። Permanent አንድነት አላቸው። ሁለቱ አንድ ስጋ ይሆናሉ ነው የእግዚአብሔር ዓላማ።
ጋብቻ እግዚአብሔር ነው ዲዛይን ያደረገው። ዓላማው ምንድን ነው? ዘላቂ አንድነት፣ permanent unity በባልና ሚስት መካከል ፍቺ የማይታሰብበት ማለት ነው። ፍቺ actually ሰው እንደምንም ብሎ እንኳን ቢለየው በጣም ከባድ ነው። እግዚአብሔር ያጣበቀውን እንግዲህ ሰው አይለየው ነው። በነገራችን ላይ ሊለየው ይችላል፣ ሊለየው ይችላል። ሲለየው ግን የተጣበቀን ስጋ እንደ መቁረጥ ነው። ለዚህ ነው ባልና ሚስት really በጣም ተለያይተው መኖር አይችሉም የሚባለው። የተለያየ ሁለት ቦታ ይኖራሉ እንጂ የሆነ የተቦደሰ ነው። አንድ ስጋ ተቦድሶ ነው፣ ተነቅሎ ነው። ብልት አንድ ላይ እንዲኖር የተሰራን ነገር ተቦድሶ ነው። Natural አይደለም። Natural is እንደዚህ መኖር፣ unnatural is መቦደስ። ሰው አይቦድሰው፣ ሰው አይለየው። ሁለቱ የተጠሩት ዓላማው የእግዚአብሔር አንድ እንዲሆኑ፣ ሁለቱ አንድ ስጋ ይሆናሉ። ምንን ያካትታል ካላችሁ የዝርዝሩ እናንተ ታውቁታላችሁ። ግን አንድ ስጋ ይሆናሉ ማለት ነው with everything አንድ ናቸው። ባልና ሚስት አንድ መኪና share የሚያደርጉ ሰዎች፣ አንድ ቤት ውስጥ share የሚያደርጉ ሰዎች፣ አንድ agreement የተፈራረሙ ሰዎች፣ አንድ ላይ ዝም ብለው በትብብር ለመኖር የሚኖሩ የሚያስቡ ሰዎች ሳይሆኑ አንድ ሰዎች ናቸው። Unified ናቸው። ሁለት አይደሉም። እንደዚህና እንደዚህ አይሳሳቡም። They are together። ምን ምን ያካትታል ካላችሁ እንደኔ አመለካከት አንድ ስጋ ይሆናሉ። አንደኛ አካላዊ አንድነትን ያመለክታል። Physical unity ን ያመለክታል። Sexual intimacy ን ያመለክታል። ፍቅር፣ ወሲብ፣ sexual enjoyment፣ sexual fulfillment። በእንግሊዝኛ መከራ የምበላው እኮ በአማርኛ ስለሚያሳፍር፣ በአማርኛ እኮ ገና አልለቀቀንም እስካሁን ድረስ። አንድ ጊዜ እንደዚህ ሳስተምር ማሙሽ አንተም እንደ መንፈሳዊ ሰው አይደለም እንዴ ምን ያለኝ ሰው ምንም አልለቀቀንም ገና። አንድ ወንድም አለ እዚህ ቆላስይስ ላይ I think ነግሬያቸዋለሁ። አንድ ወንድማችን አንድ ጊዜ አንድ ፈረንጅ መጥቶ ስለ ጋብቻ ሲያስተምር እሱ አስተርጓሚ ነበር እና ፈረንጅ ነው የሚያስተምረው፣ እሱ ያስተረጉማል። በኋላ ሚስቶቻችሁን ውደዱ ይላል ፈረንጁ። ሚስቶቻችሁን ውደዱ እና ሁልጊዜ ስትወጣና ስትገባ ሚስትህን ሳማት ምናምን ይላል። ከዛ ለመተርጎም ጨነቀው ማለት ነው። እና በቃ ሁልጊዜ ወደ ስራ ስትወጣና ስትገባ ጌታ ይባርክሽ እያልካት ውጣ አለ። እንደ taboo ሆኖብናል እንጂ sexual intimacy እና ፍቅር እሱን ያመለክታል። አንድ ስጋ ይሆናሉ። ጋብቻ ክቡር ነው። ጋብቻ ውስጥ የሚደረግ መኝታ ንጹህ ነው። ንጹህ ያልሆነ መኝታ አለ። ከዛ ያወጣን አምላክ የተባረከ ይሁን። ጋብቻ ውስጥ practice፣ ጋብቻ ውስጥ experience የምናደርገው ፍቅር፣ ጋብቻ ውስጥ experience የምናደርገው intimacy በእግዚአብሔር ፊት ኩነኔ የሌለበት፣ እግዚአብሔር ንጹህ የሚለው፣ የእግዚአብሔር ዲዛይን የሆነ፣ እግዚአብሔር የፈጠረው፣ እግዚአብሔር መከበሪያ ነው። እሱን ያመለክታል። የተጠራ ነው። ለዚህ ነው የእግዚአብሔር ዓላማ ምንድነው? ጋብቻ ውስጥ ሲጠራኝ physical unity፣ physical unity። እንደ መንፈሳዊ ነገር የማያዩት ሰዎች አሉ። መንፈሳዊ ነገር ያደረጉ የሚመስላቸው አንድ ላይ ሲጸልዩ ብቻ የሚመስላቸው ባልና ሚስት አሉ። አሁን እንኳን modern ሆነናል። እርግጥ ቦሌ አካባቢ እንደዚህ መጮሄ ልክም አይደለም፣ ግን include የሚያደርገው እሱ ነው። ባል ቅዱስ ጳውሎስ እንደሚያስተምር በአንደኛ ቆሮንቶስ ምዕራፍ 7 ላይ የባል አካል የባል ብቻ አይደለም፣ የሚስትም ጭምር ነው። የሚስትም physical አካል የሚስት ብቻ አይደለም፣ የባልም ጭምር ነው። የሚስትን የባል ያደረጉ ነበር ያን ጊዜ የኖሩ የነበሩ አስተሳሰቦች። የባልን የሚስት ማድረጉ ጳውሎስ አብዮታዊ ነው። ስለዚህ የሚገባውን እንዲያደርግ ባል፣ ሚስትም የሚገባትን እሱ ነው አንድነት፣ እሱ ነው unity። እንደውም ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ላይ እንደምታዩት ትምህርት ቤት እኛ ስንማር it's almost no ነው የሚለው። በጋብቻ ውስጥ ለረጅም ጊዜ ያለ sexual intimacy almost ተው ነው። ተው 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 enjoy ለአጭር ጊዜ ካልሆነ በስተቀር። ጸሎትም ያክል በጣም ትልቅ ዓላማ ካልሆነ በስተቀር፣ ለትንሽ ጊዜ ካልሆነ በስተቀር ሰይጣን እንዳይፈትናችሁ ቶሎ ብላችሁ almost no ነው፣ almost no ነው። ጸሎትም ቢሆን almost no ነው። ለመሰላችሁ በጣም ይሄ እንግዲህ ሌላም ጊዜ እናንተ ልታዩትና በጣም expert ኦችም ሊነግሯችሁ ይችሉ ይሆናል። በጣም የብዙ ሰው ችግር ደግሞ ይሄ ስለሆነ ማለት ነው። በ counseling አይነገር፣ ለ counselor ኣችሁ ገልጣችሁ አትናገሩ። ምን ነገር በእንትን ነው የሚያስቸግረኛል፣ በእንትን ነው የሚያስቸግረኛል፣ ጣራም ሲያፈስ እንትን አያደርግልኝም፣ የቤታችንን እንትን አይ አለች የሆነ ሌላ። አንዱ ጥሪያችን እርስ በርስ መዋደድ፣ enjoy መደራረግ፣ sexual intimacy and fulfillment ከእግዚአብሔር ስለሆነ ማለት ነው። ይሄን ሁል ጊዜ በጋብቻ ትምህርትም በምናምን እንማረዋለን። It's good to remember, it's good to remember። ንጹህ ነው በእግዚአብሔር ፊት። Physical intimacy ን ያካትታል። Physical አንድነትን ያካትታል። አብሮ መኖር ሳይሆን ብቻ ሳይሆን ፍቅርንና መኝታን መጋራትን ማለት ነው። ግን ሁለቱ አንድ ስጋ ይሆናሉ። የነፍስ የመንፈስ አንድነትን ያካትታል። የዓላማ ማለት ነው። የስሜት፣ የ purpose፣ vision, where we're going ያካትታል። ባልና ሚስት አንድ ናቸው ሲባል በመንፈስ፣ በነፍስ፣ በስጋ ነው። በዓላማ፣ በጥሪ፣ በአካሄድ፣ በሁሉ ነገር አንድ ላይ መሆናችንን፣ ሁለት እንድንሆን አልተጠራንም። ራእያችን የጋራ፣ ኑሯችን የጋራ፣ መንገዳችን የጋራ፣ አንድ። በጋብቻ ውስጥ አንድ ላይ እየኖሩ የየራሳቸው ነገር ያላቸው ሰዎች አሉ። I ካን understand ማድረግ አልችልም። በነገራችን ላይ ከቻላችሁ አስረዱኝ በኋላ። ማደሪያ ብቻ እየተጋሩ ግን ይሄ የራሴ vision ነው፣ ይሄ የራሴ ንብረት ነው፣ ይሄ የራሴ እንትን ነው፣ ይሄ የራሴ። እኛ እኮ የተጠራነው roommate እንድንሆን ሳይሆን ነፍስ mate እንድንሆን ነው። ነፍስ soul mate፣ የህይወቴን soul mate አገኘ ነው እኮ የምንለው። Soul mate እኮ theory አይደለም። Soul እኮ emotion ን፣ intelligence፣ እውቀትን፣ ሀሳብን፣ vision ን የያዘ ነው። ባልና ሚስት አንድ አይነት ስራ አይሰሩ ይሆናል። ራእይን ግን አንድ ላይ ማስኬድ ግን ጥሪያችን ነው፣ ጥሪያችን ነው። አንድ vision፣ የጋራ ስሜት፣ የጋራ እውቀት፣ የጋራ አካሄድ፣ የጋራ ዓላማ፣ የጋራ እግዚአብሔር ተናግሮኛል እንሄዳለን ሳይሆን to make it የጋራ። አይ ጊዜ እንዳልፈጅ ብቻ ይበቃችኋል። የጋራ vision ን የጋራ። እኔ ያዕቆብ የጋብቻ ህይወት በነገራችን ላይ በጣም ያስገርመኛል። ያዕቆብን በብዙ ድካሙ ነው የምናውቀው። እኔ ያዕቆብ ከብዙ ድካም ውስጥ አንድ ኃይለኛ ጥንካሬ ያለው የቤተሰብ ሰው መሆኑ ነው። አጭበርባሪ ነው፣ ዋሽቷል፣ ሌባ ነው፣ እንትን አድርጓል፣ ምን አድርጓል። ቤተሰብ ላይ ግን he was a very serious man። ለዛ ነው እኔ የእስራኤል አባት የሆነው ብዬ የማስበው። በነገራችን ላይ 12ቱ የእስራኤል ነገዶች የእሱ ልጆች ናቸው። ለትውልድ የሚተርፍ ቤተሰብ የወጣው ከሱ ነው። 12ቱ የእስራኤል ልጆች በሙሉ የያዕቆብ ልጆች ናቸው። እግዚአብሔር ራሱ እስራኤልን እናንተ የያዕቆብ ልጆች ነው የሚላቸው። ለዘመናት የሚሆን ዘር ነው አትርፎ የሄደው። ለምን ያላችሁ እንደሆነ ቤተሰብ ያስገርመኛል። በዛ ሁሉ ድካሙ፣ በዛ ሁሉ ድካሙ ለሁለቱ ሚስቶቹ ተገዝቶ ነው። ለአንዷ በእርግጥ ሳያስበው ነበር። It's okay፣ ተገዝቶ ነው። He paid a price። ዝም ብሎ ዘሎ የገባበት ሳይሆን he paid a price። ከዛ በኋላ ግን በጣም የሚያስገርመኝ ከላባ ተለይቶ ወደ አባቶቹ ምድር እግዚአብሔር ቃል ወደ ገባለት ወደ ቤቴል ሊመለስ ሲል እኔ አመላለሱ በጣም የሚያስገርመኝ እግዚአብሔር ተናግሮታል በህልም፣ ተመለስ ነው ያለው። ደግሞ ተመለሱ እንኳን አይደለም፣ ተመለስ ነው ያለው። ግን he knows ተመለስ ማለት ምን ማለት እንደሆነ እና ተነስቶ ዘሎ ሄዶ እግዚአብሔር ተነስተህ ሂድ ብሎኛል እንሄዳለን አይደለም ያላቸው። በደንብ አድርጋችሁ አይታችሁት እንደሆነ he made it የጋራ። ምን መሰላችሁ? እንደዚህ በጣው ይሄን ያህል ጊዜ ተገዛው ለአባታችሁ፣ እንደዚህ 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 ሆነ፣ ከዛ እንደዚህ ሆነ፣ ከእግዚአብሔር ከዚያ እንደዚህ አይነት ህልምን አየው። ከዛ ራሳቸው ናቸው በቃ እኛ ምን አለን ከዚህ ሰውዬ አብረን እንሄዳለን። በራእይ አንድ እንድንሆን፣ አንድ ሆነን እንድንኖር፣ በ purpose በዓላማ አብረን መሆናችንና አንድነታችንን የሚያካትት ነው። Physical ም spiritual ም emotional ም vision ም እውቀትም አንድ ስንሆን በእሱ ነው እግዚአብሔር የሚከብረው። የጋብቻ ዲዛይነር እግዚአብሔር ነው። የዲዛይኑ ዓላማ ለዘላለም የሆነ አንድነት ነው። እግዚአብሔር ይህንን ለዘላለም ይጠብቅላችሁ። ሁልጊዜ በመንፈስ በነፍስ በስጋ ተሳስረን እግዚአብሔርን እያስከበርን ትውልድ የምናተርፍ ባሎች፣ ሚስቶች፣ እናቶች፣ አባቶች እንድንሆን እግዚአብሔር ይርዳን። ጋብቻን እንደ መንፈሳዊ ተቋም ተቀበሉ ነው እንግዲህ ጌታን ተቀበሉ እንደሚባለው።
ይሄ ነው የእውነት ጋብቻን እንደ መንፈሳዊ ተቋም ተቀበሉ። I don't know በኋላ የሆነ ነገር ያደረገ እንደሆነ ቴዲ፣ ጋብቻን እንደ መንፈሳዊ ተቋም ተቀበሉ። ባልነታችሁን እንደ መንፈሳዊ ጥሪ ተቀበሉ። ባህላዊያን አትሁኑ፣ እልከኞች አትሁኑ። እንደ ጓደኛ አትምሩ ቤታችሁን፣ እንደ ኢየሱስ ምሩ። Okay፣ ተቀበሉ። እንደ መንፈሳዊ አገልግሎት ተቀበይ ሚስትነትሽን፣ መንፈሳዊ አገልግሎት ተቀበይ። ለማን ብዬ ካልሽ ለእግዚአብሔር ብለሽ ነው። እንደ መንፈሳዊ ጥሪ ተቀበሉ። አምልኮ እንደዛ ነው። ከባል ጋራ ተኳርፎ አልፈልግም ዞር በል ብሎ ቢዘመርለት ደስ አይለውም እግዚአብሔር። ቤታችን ይዘምር፣ ቤታችን ያምልክ፣ ትዳራችን ሙዚቃ ይሁን ለእግዚአብሔር የሚመለክበት ሙዚቃው ማለት ነው። እግዚአብሔር ሙዚቃው። ከጋብቻ ውጭ መንፈሳዊ ለመሆን አትፈልጉ። ራሱ ጋብቻ ውስጥ ያለው መንፈሳዊ ነው። ጋብቻን እንደ መንፈሳዊ ተቋም ተቀበሉ። Okay፣ ጋብቻ ዲዛይኑ ለዘላለም ለዘለቄታ አንድ መሆን ስለሆነ አንድ መሆናችሁን አረጋግጡ። በኋላ በኋላ ቃል ኪዳን ታድሳላችሁ እናንተ፣ የኔ እንኳን ስለሌለች ወይ በእምነት ታድሳለሁ። ግን ስታድሱ make sure የት እየሄድን ነው በጋራ? Where are we going? Where are we going? ሁልጊዜ በጋብቻ ውስጥ 30 ጊዜ surprise አታርጉ please። ባሎች ነን፣ በተለይ በዚህ next week እንትን ነን ስጸልይ እንትን ተሰማኝ በማለት ወደዚያ የጋራ united where are we going? የት ነው የምንሄደው? ምክንያቱም ጋብቻ ሁለቱ አንድ ስጋ ይሆናሉ። በመንፈስ በነፍስ በስጋ አንድ ሆነን እግዚአብሔርን የምናስከብርበት ዘመን እግዚአብሔር ያርግልን። እንዲው በጣም ተባረኩ ስለምታምሩ ለዘላለም ለዘላለም እንደዚህ ሆነን። Can imagine በኢትዮጵያ ውስጥ ጋብቻ ሲጠቀስ እኛ ብንጠቀስ ኢየሱስ ስሙ ይጠቀሳል። ስሙ famous ይሆናል። በዚህ ሁሉ ፍቺ እንደ ምናምን በበዛበት በዚህ ጊዜ ምንድን ነው የነሱ ሚስጥር የምንባልበት? ምን የነሱ ሚስጥር? ይዋደዳሉ፣ ፍቺ የለም። ስታቲስቲክስ ሲሰራ የእኛ ፍቺ በጣም ምንም ሆኖ ቢገኝ፣ ዜሮ ሆኖ ቢገኝ፣ መጨረሻ ላይ እኮ ስሙ የሚከበረው ኢየሱስ ነው። ስሙ የሚከበረው እግዚአብሔር ነው። ለእግዚአብሔር የስሙ ምስጋና ምክንያት ነው።
ሚስቱን የሚያከብር የሰለጠነ ነው እና የሚንበረከክ የሰለጠነ ነው። እስኪ ተንበርከኩ። Praise God። ደስ ባላችሁ ተንበርከኩ። ባሎች ተንበርከኩ እስቲ ጌታ ይባርካችሁ። ሚስቶች ወደ ታች ይዋቸው ባሎችን። ከዛ እንዴት የታደልኩ ሰው ነኝ፣ እግዚአብሔር አንተን የመሰለ ባል፣ እንደዚህ የሚንበረከክ ባል። ባሎች እኔ የምለውን ቃል ከኔ በኋላ ሚስቶቻችሁን አይን አይናቸውን እያያችሁ ይህን ቃል አብረን እንላለን ለሚስቶቻችን። እስቲ የእግዚአብሔር ቃል በሉ። ሁለቱም አንድ ስጋ ይሆናሉ ስለሚል አንድ ሆነን ለመኖር ተጋብተናል። በእግዚአብሔር ምሕረትና ቸርነት እዚህ ደርሰናል። ደስ የሚሉና ደስ የማይሉ ቀኖችን አሳልፈናል። ባሳለፍናቸው ጊዜያቶች ሁሉ መልካም ባል ባልሆንኩባቸው ድካሞቼ ይቅር እንድትይኝ እለምንሻለሁ። ከነ ድካሜም ቢሆን ዛሬም የህይወት ዘመን ሚስቴና ምርጫዬ ነሽ። የጌታን ጸጋ በመተማመን ድካሞቼን ላሻሽል፣ ልወድሽ፣ ላከብርሽ፣ ልንከባከብሽ፣ አብሬሽ ለመኖር በድጋሚ የቃል ኪዳን ምስክር በሆነው በእግዚአብሔር ፊት ቃል እገባልሻለሁ። ለቃል ኪዳኔ ማረጋገጫ እንዲሆንልኝ በድጋሚ ይህንን የቃል ኪዳን ቀለበት አደርግልሻለሁ። ለሚስቶቻችሁ ቀለበቱን አድርጉላቸው። እግዚአብሔር ይባርካችሁ። እንነሳለን። ባሎች ስትገቡ የተሰጣችሁ አበባ አለ። ለጊዜው አበባ ትሰጣችኋላችሁ። በኋላ አንድ ስጋ ይሆናሉ የሚለውን ትቀጥላላችሁ። ሚስቶች በእጃችሁ የያዛችሁትን ቸኮሌትና ጥቅስ ለባሎቻችሁ ትሰጣላችሁ። እሺ፣ ይቅርታ ተፈጸመ መሰለኝ። ሚስቶች ቃል ከገቡ በኋላ ስጦታውን ይሰጡናል። ሚስቴ ለሚስቶች ያለውን ቃል ኪዳን ታስገባናለች።
የእግዚአብሔር ቃል ሁለቱም አንድ ስጋ ይሆናሉ ስለሚል አንድ ሆነን ለመኖር ተጋብተናል። በእግዚአብሔር ምሕረት እና ቸርነት እዚህ ደርሰናል። ደስ የሚሉና ደስ የማይሉ ቀኖችን አሳልፈናል። ባሳለፍናቸው ጊዜያቶች ሁሉ መልካም ሚስት ባልሆንኩባቸው ድካሞቼ ይቅር እንድትለኝ እለምንሃለሁ። ከነ ድካሜም ቢሆን ዛሬም የህይወት ዘመን ባሌ እና ምርጫዬ ነህ። የጌታን ጸጋ በመተማመን ድካሞቼን ላሻሽል፣ ልወድህ፣ ላከብርህ፣ ልንከባከብህ፣ ልገዛልህ፣ አብሬህ ለመኖር በድጋሚ የቃል ኪዳን ምስክር በሆነው በእግዚአብሔር ፊት ቃል እገባለሁ። ለቃል ኪዳኔ ማረጋገጫ እንዲሆንልኝ በድጋሚ ይህን የቃል ኪዳን ቀለበት አደርግልሃለሁ።
ሚስቶች ለባሎቻችሁ ስጦታውን ስጧቸው። ሚስቶችና ባሎች በተቀደሰ አሳሳም ተሳሳሙ። የተቀደሰ አሳሳም የተቀደሰ ለባልና ለሚስት አሳሳም አሳሳም ነው። ስለዚህ ሚስቶቻችሁን እቀፏቸው፣ ሳሟቸው፣ መብታችሁ ነው። Thank you, I love you. እወድሻለሁ፣ ወድሃለሁ ተባብላችሁ hug ብትተቃቀፉ እግዚአብሔር ይወደዋል። በእውነት ሴጣን ይያችሁ እስቲ ተቃቅፋችሁ፣ በእውነት መለያየታችሁን የሚፈልግ ሴጣን ተቃቅፋችሁ ያያችሁ። አትተቃቀፉ። ምንድን ነው? በጌታ ፍቅርም ቢሆን ተቃቀፉ። እግዚአብሔር ይባርካችሁ። ተቀመጡ።
ሰላም ናችሁ? ባለቤቴ እንግዲህ ትንሽ የሰው ዓይን ይፈራል። ለዛ ነው ያልመጣው። ግን እኔ እግዚአብሔር ስለሰጠኝ የተባረከ ባል እንግዲህ ምንም ቃል የለኝም። እንግዲህ እዚህ ምድር ላይ ተሰጡኝ ከ Christ ቀጥሎ እግዚአብሔር የባረከኝ በባለቤቴ ነውና እግዚአብሔርን አመሰግናለሁ ስለሱ። ብዙ ያው የአገልጋይን ሕይወት ብዙዎቻችሁ ስለምታውቁ እግዚአብሔር በትዳራችሁ ካልባረካችሁ በጣም ከባድ ነውና በሁሉ ነገር ከጎኔ በመሆን እያበረታታኝ ያለ ሰው ነውና እግዚአብሔርን አመሰግናለሁ።
ነው ከምሕረቱ የተነሳ ነው። ርኅራሄው ቸርነቱ ስለበዛ ነው። እኔ በእርሱ ተከልዬ ስንቱን አልፌያለሁ። የኑሮዬ መጀመሪያ መጨረሻ ነው። እግዚአብሔር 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 ያልጠፋ ነው ከምሕረቱ የተነሳ ነው። ርኅራሄው ቸርነቱ ስለበዛ ነው። እኔ በእርሱ ተከልዬ ስንቱን አልፌያለሁ። የኑሮዬ መጀመሪያ መጨረሻ ነው። እግዚአብሔር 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 እግዚአብሔር። ተሞኝቼ አይደለም የማመልክ ኢየሱስ ኢየሱስ ሁሌ የምልህ፣ ኧረ እኔስ ገብቶኛል አንድ ነገር፣ ልርቅን አልችልም ካንተ ሰፈር። ተሞኝቼ አይደለም የማመልክ ኢየሱስ ኢየሱስ ሁሌ የምልህ፣ ኧረ እኔስ ገብቶኛል አንድ ነገር፣ ልርቅን አልችልም ካንተ ሰፈር። ተሞኝቼ አይደለም የማመልክ ኢየሱስ ኢየሱስ ሁሌ የምልህ፣ ኧረ እኔስ ገብቶኛል አንድ ነገር፣ ልርቅን አልችልም ካንተ ሰፈር። ሃሌሉያ። ደግነትን የማውቀው ባንተ ነው። ቸርነትን የማውቀው ባንተ ነው። ምህረትን የማውቀው ባንተ ነው። ፍቅርንም የማውቀው ባንተ ነው። ምህረትን የማውቀው ባንተ ነው። ቸርነትን የማውቀው ባንተ ነው። ደግነትን የማውቀው ባንተ ነው። ምህረትን የማውቀው ባንተ ነው። ምን አለኝ ካንተ ውጪ? እኔ ምን አለኝ ካንተ ውጪ? ምጠራው አንተ ነው የምጠራው፣ የማሳየው አንተ ነው የማሳየው።
ከላይ የኔን ምለው አጣሁት ከላይ። ምን አለኝ ካንተ ውጪ እኮ ምን አለኝ ካንተ ውጪ? ምጠራው አንተን ነው የምጠራው፣ የማሳየው አንተን ነው የማሳየው፣ ምጠራው አንተን ነው የምጠራው፣ የማሳየው አንተን ነው የማሳየው። ሃሌሉያ ሃሌሉያ። ይሁንልኝ ብዬ የተሟገትኳቸው ባለፈው ዘመኔ ኧረ ብዙ ናቸው። ጊዜ ፈጀሁ እንጂ ከወዲህ ከወዲያ ምን ጥልቅ አስብሎኝ ደርሶ ባንተ ሞያ። ትክክል ነህ ጌታ በስራህ ጻድቅ ነህ፣ አንተ አትታረምም እንዲያደርግ ተብለህ። ትክክል ነህ ጌታ በስራህ ጻድቅ ነህ፣ አንተ አትታረምም እንዲያደርግ ተብለህ። እኔ ያልኩት አልሆነም፣ አንተ ያልከው አልቀረም። አሁንም ያንተው ነኝ ፈቃድ ያግኘኝ ስኖር በዚች ዓለም። አሁንም ያንተው ነኝ ፈቃድ ያግኘኝ ስኖር በዚች ዓለም። መልካም ነህ ለኔ አባቴ፣ መልካም ነህ ለኔ አባቴ። ታስብልኝ የለም ወይ አንተም ልጄም ብለህ ሁልጊዜ ለኔ መልካም ነህ። መልካም ነህ ለኔ አባቴ፣ መልካም ነህ ለኔ አባቴ። ታስብልኝ የለም ወይ አንተም ልጄም ብለህ ሁልጊዜ ለኔ መልካም ነህ። ሃሌሉያ። ያልጠፋ ነው ከምሕረቱ የተነሳ ነው፣ ርኅራሄው ቸርነቱ ስለበዛ ነው። እኔ በእርሱ ተከልዬ ስንቱን አልፌያለሁ። የኑሮዬ መጀመሪያ መጨረሻ ነው። እግዚአብሔር እግዚአብሔር እግዚአብሔር